السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين، ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ነቢዩና ረመዳን የሚለው ትምህርታችን ባለፈው ትምህርት ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ላይ የሚሆን ከረመዳን ውጪ የሌሊት ሶላታቸው ምን ይመስል እንደነበር አይተናል። ዛሬ በአላህ ፈቃድ ረመዳን ላይ ለየት ባለ መልኩ ከሰዎች ገለል ብለው ከአዱንያ ይበልጥ ርቀው በዒባዳ ያሳልፉ እንደነበረና የኢዕቲካፋቸው ሁኔታ ምን ይመስል እንደነበረ የምንዳስስበት ትምህርት ይሆናል። ነው ነብዩ ሰለላሁ ዐለይሂ ወሰለም መዲና ከተሰደዱበት ጊዜ ጀምሮ ኢዕቲካፍ ማድረግን ትተው አያውቁም። ቡኻሪ ከእናታችን አይሻ እንዳስተላለፉት كان رسول الله صلى الله عليه وسلم يعتكف في كل رمضان ብላ በየዓመቱ ረመዳን ላይ ነቢ ዓለይሂ ሰላቱ ወሰላም ኢዕቲካፍ ይቀመጡ ነበር ተብሏል። ኢዕቲካፍ ብለው ማለት ለዒባዳ አንድ ቦታ ላይ መወሰንና ከዛ ቦታ አለመውጣት፣ ጊዜም በሙሉ ወደ አላህ በሚያቃርብ ነገር ማሳለፍ ማለት ነው። ኢዕቲካፍ የሚሆነው ጀማዓ የሚሰገድበት መስጂድ ላይ ነው። በመሰረቱ ኢዕቲካፍ ለወንዱም ለሴቱም ለዓሊሞችም ለጃሂሉም ላላዋቂውም ጭምር የተደነገገ ዒባዳ ነው። ዋናውና ትልቁ የኢዕቲካፍ ዓላማ ከአዱንያ ጋጋታና ጫጫታ በመራቅ ልብን ወደ አላህ አዙሮ ዒባዳ ማድረግ ነው። እነሆ ነብዩ ሰለላሁ ዐለይሂ ወሰለም ለይለተል ቀድርን ለማግኘት በማለት ረመዳንን በኢዕቲካፍ ያሳልፉ ነበር። በተለይ የመጨረሻ የረመዳን 10 ቀናትን ከሌላው ጊዜ ለየት ባለ መልኩ ዒባዳ ላይ በመበርታት ፍራሽን በመራቅና ቤተሰብን ሁሉ ሌሊት ላይ በመቀስቀስ እጅግ በጣም ዒባዳ ላይ በርትተው ያሳልፈው ነበር። ከእናታችን አይሻ እንደተነገረው كان يعتكف العشر الأواخر من رمضان حتى توفاه الله ብላ أم المؤمنين عائشة الصديقة رضي الله عنها ነቢዩ እስኪሞቱ ድረስ የረመዳን የመጨረሻ 10 ቀናትን በኢዕቲካፍ ነበር የሚያሳልፉት ብላ። መስጂድ ውስጥ ሆነውም ከሌሎች ሰጋጆችና ለዒባዳ መስጂድ ከሚገኙ ሰዎች የሚደብቃቸው ኸይማ ነገር ጥላ ነገር ያደርጉ ነበር ዓለይሂ ሰላቱ ወሰላም። እዛ ቦታ ላይ ሆነው ከአላህ ጋር ብቻ በመሆን የሚወዱትን የሚፈሩትን ጌታቸውን ይማጸኑ ነበር። ባለንበት ጊዜ ኢዕቲካፍ የሚቀመጡ በርካታ ወጣቶች አሉ። ነገር ግን ኢዕቲካፉን በጨዋታና በቀልድ በወሬ ፋይዳ እንዳይኖረው ያደርጉታል። የኢዕቲካፍ ዋናው ዓላማ ከሰው መራቅ ነበር። እነሱ ግን ባለማወቅ ወይም በቸልተኝነት ከተለያዩ ሰዎች መታወቂያ አጋጣሚ ያደርጉታል። ከዒባዳ ይልቅ አብዛኛውን ጊዜያቸውን በወሬ ያሳልፉታል። ነቢዩ ግን ዓለይሂ ሰላቱ ወሰላም ውጪ ካለው ሐያት ርቀው መስጂድ በኢዕቲካፍ ከማሳለፍም አልፈው መስጂድ ውስጥም ከሌሎች ሰዎች የሚደብቃቸው ኸይማ አድርገው ተደብቀው ዒባዳ ያደርጉ ነበር። ለሶላት ነበር የሚወጡት። ኢብኑ ማጃህ ከዓብዱላህ ኢብኑ ዑመር እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም የረመዳን የመጨረሻ 10 ቀናቶችን ኢዕቲካፍ ይቀመጡ ነበር። ይህን ያስተላለፉት ናፊዕ መስጂድ ውስጥ ነቢዩ ኢዕቲካፍ ይቀመጡበት የነበረውን ቦታ ዓብዱላህ ኢብኑ ዑመር አሳይተውኛል ብላ። መስጂድ ውስጥም ሆነን አንድ ቦታ ላይ ልንረጋ ይገባናል። ከነቢዩ የኢዕቲካፍ ሱና የምንረዳውም ይሄን ቦታ ሊቀያይሩ ካገኙ ሰው ጋር እየሄዱ ሊያወሩ አይገባም። ኢዕቲካፍ ይገቡ የነበረውም የሀያኛው ቀን ፀሐይ እንደጠለቀች ነበር። ከምሽት ነበር የሚጀምሩት። ነገ 21 ሊሆን ከሆነ 20ኛው ቀን ምሽት ላይ ይገቡ ነበር። የኢዕቲካፍ ትልቁ ዓላማ ዒባዳ ማድረግ ነው። ወደ አላህ መቃረብ ነው። ወደ አላህ ስንቃረብ ዒባዳ ስናደርግ ንጽህናችንን መጠበቅ እንዳለብን ከነቢዩ ዓለይሂ ሰላቱ ወሰላም የኢዕቲካፍ ሱና እንማራለን። ዑርዋ ረሒመሁላህ ተዓላ እንዳስተላለፉት አይሻ ረዲየላሁ ዐንሃ ነግራኛለች። ነቢዩ ዓለይሂ ሰላቱ ወሰላም ኢዕቲካፍ ላይ ሆነው ጭንቅላታቸውን ወደ እኔ ወጣ በማድረግ ጸጉራቸውን አበጥርላቸው ነበር ብላለች። ኢብን ሐጀር አልአስቀላኒ ረሒመሁላህ ተዓላ ከዚህ ሐዲስ እንደምንረዳው ኢዕቲካፍ ላይ ያለ ሰው የሰውነቱን ንጽህና መጠበቅ እንደሚችል፣ ሽቶ መቀባት እንደሚችል፣ መታጠብ እንደሚችል፣ መላጨትና መነሳት ያለበትን ጸጉሩንም መላጨት ማንሳት እንደሚችል፣ ማበጠር እንደሚችል እንረዳለን ብላ እነዚህ ነገሮችን ለማድረግ ከመስጂድ መውጣት ሊያስፈልግ ይችላልና አስፈላጊ ለሆነ ነገርም ከመስጂድ መውጣት ይቻላል። ኢዕቲካፍ ላይ በተለይ ባለንበት ጊዜ ከሰው ብዛት አንፃር መስጂድ ላይ ሰዎች ሲሰበሰቡ በሙቀት ምክንያት ላብ ሊበዛ ሰውነት ሊቆሽ ይችላል። በዚህም የመጣ የመስጂዱ ሽታ ሊቀየር የአላህ ባሮችን አዛ የሚያደርግ ነገር ሊከሰት ይችላልና ኢዕቲካፍ ላይ ያሉ ሰዎች ንጽህናቸውን ሊጠብቁ፣ ገላቸውን ሊታጠቡ፣ ልብስ ሊቀይሩ፣ ሽቶ ሊጠቀሙ ይገባል። ነብዩ ዓለይሂ ሰላቱ ወሰላም ኢዕቲካፍ ላይ ሆነው ምንም እንኳ ከሰው ቢርቁም ቤተሰቦቻቸው፣ ሚስቶቻቸው የመጡ ይዘይሯቸው ነበር። ሊዘይሯቸው ከመጡ ሚስቶቻቸው ጋርም የተወሰነ ያወሩ ነበር። ከመስጂድ ከኢዕቲካፋቸው ወጥተው እነሱን የሚሸኙበት አጋጣሚም ነበር። ከነቢ ባለቤቶች መሃል አንዷ ከሆኑት የምእመናን እናት ሶፊያ ረዲየላሁ ዐንሃ እንደተላለፈው ቡኻሪ እንደዘገቡት كان رسول الله صلى الله عليه وسلم معتكفا فأتيته أزوره ليلا فحدثته ثم قمت فقام يقلبني ብላለች። أو كما قالت رضي الله عنها። ነቢዩ ሰላቱ ወሰላም ኢዕቲካፍ ላይ ሆነው ሌሊት ላይ ልዘይራቸው መጣሁኝ፣ ከኔ ጋር ቁጭ ብለው አወሩ። ከዛም ልመለስ ተነሳሁኝ፣ አብረው ከኔ ጋር ተነስተው ሸኙኝ መለሱኝ ብላለች ረዲየላሁ ዐንሃ። ከዚህ ከነቢያዊ ድርጊት ኢዕቲካፍ ላይ ያለ ሰው ባለቤቱ መታ ብትዘይረው፣ እህቱ ብትዘይረው፣ ሓጃ ኖሯት መታ ብታናግረው ችግር እንደሌለው እንረዳለን። ኢዕቲካፍ ላይ የተቀመጡ ብዙ ሰዎች ቤተሰቦቻቸውን 10 ቀን ሙሉ እንዴት ናችሁ ብለው ማይጠይቁበት አጋጣሚ አለ። ምግብ ሊያቀብሏቸው ሁሉ ሲመጡ ከነሱ ጋር ለደቂቃ እንኳ ቆም ብለው ማያወሩበት አጋጣሚ አለ። ያለ በቂ ምክንያት ከመስጂድ መውጣቱ ተገቢ አይደለም። በየደቂቃው በየሰዓቱ የደወሉ ከቤተሰብ ጋር ማውራት መቀለዱም ኢዕቲካፍ ላይ ሆነው ተገቢ አይደለም። ላከን እነሱ ከመጡ ከኢዕቲካፍ የሚጻረርና ሻህዋን የሚቀሰቅስ ነገር ሳያደርጉ ከቤተሰብ ጋር ቢያወሩ ቢጫወቱ ችግር የለም። ኢዕቲካፍ ተቀምጠው ሱናን በመስራት አጅር ለማድረግ አጅር ለማግኘት ያሰቡ ቤተሰቦቻቸው የሚበሉትን አጥተው የሚቸገሩበት፣ ቤት ለብቻቸው ሆነው ለተለያየ አደጋና ችግር የሚጋለጡበት አጋጣሚ ሊኖር ይችላል። ይሄ ሞኝነትና አላዋቂነት ነው። አባታችን ኢዕቲካፍ ገብቷል ብለው ልጆች እንደፈለጉ የሚሆኑ ከሆነ፣ አደባቸው አኽላቃቸው የሚበላሽ ከሆነ፣ አንተ ኢዕቲካፍ ገብተህ ቤተሰብ የሚበላውን አጥቶ የሚራብና የሚቸገር ከሆነ ይህ ሁሉ ወንጀል ነው። ሱና የሆነን ድርጊት ለማድረግ ብሎ ወንጀል ላይ መውደቅ ዲኑ አይፈቅድም። ቤተሰብን መጠበቅ፣ ቤተሰብን መንከባከብ ዋጅብና ግዴታ ነው። ሆኖም ሚዛናዊ መሆን፣ ነገሮችን ማጣጣም የግድ ይላል። አቅም ያለው ሰው ለቤተሰብ ወጪ መሸፈን የሚችል ሰው ኢዕቲካፍ ይግባ። ቤተሰቦቹን የደወለ ከመጠየቅ ጋር፣ አላህን ፍሩ ከማለት ጋር፣ ሁኔታቸውን ከመከታተል ጋር፣ ሊዘይሩት ሲመጡም ለተወሰኑ ደቂቃዎች ከነሱ ጋር ቁጭ ብሎ አልያ ጥግ ቆሞ ፊትናን በማይቀሰቅስ ሰዎች እንዲጠረጥሩት በማያደርግ መልኩ ሊጠይቃቸው ሊያናግራቸው ይገባል። ወደ ቤት ሲመለሱ ወቅቱ የሚያስፈራ ከሆነ ሌላ የሚመልሳቸው ሰው ከሌለ እህቱን ባለቤቱን በሰላም መግባት እስከምትችልበት ቦታ ድረስ ቢሸኝ ችግር የለም። ወሀከዛ ነብዩ ሰለላሁ ዐለይሂ ወሰለም ለሓጃና የግድ ለሆነ ነገር እንጂ ኢዕቲካፍ ከሚያደርጉበት ቦታ አይወጡም ነበር። ቤታቸው ምንም ቅርብ ቢሆን አይመላለሱምም ነበር። ቡኻሪ ከእናታችን አይሻ ባስተላለፉት አተር ነብዩ ዓለይሂ ሰላቱ ወሰላም كان لا يدخل البيت إلا لحاجة إذا كان معتكفا ብለዋል። ነብዩ ሰላቱ ወሰላም ኢዕቲካፍ ላይ ሆነው ለጠበቀ ሓጃ ካልሆነ በስተቀር ቤት አይገቡም ነበር ብላ። በቂ ልብስ ሳይዝ ኢዕቲካፍ የገባ ሰው የሚያመጣለት ሰው ከሌለ ሄዶ ልብስ ቢቀይር ችግር አይኖርም። ወላኪን ልብሱን ይዞ ብቻ መውጣት አለበት። እንደዚሁ ደግሞ ኢዕቲካፍ የገባበት መስጂድ ላይ ገላ መታጠብ የሚችሉበት ሁኔታ ከሌለ ቤት ሄደው ታጥበው ቢመጡ ችግር የለም። ምግብ የሚያመጣ ሰው ከሌለ፣ ገዝቶ የሚያቀብል ሰው ከሌለ፣ አሊያ ደግሞ ከውጭ ምግብ መመገብ የማይችሉበት ሁኔታ ካለ እቤት ሄደው ቢያመጡ ችግር አይኖርም። ኢዕቲካፍ ላይ ያለ ሰው መውጣቱ በዚህ መልኩ የተገደበ ከመሆኑ ጋር በተደጋጋሚ ኢዕቲካፋቸውን ጥለው የሚወጡ ሰዎች አሉ። መስጂድ በረደኝ ብለው ወጥተው ፀሐይ ላይ የሚቀመጡ አሉ። መስጂድ ለረጅም ሰዓት ስቀመጥ ደበረኝ ብለው ውጪ ወጥተው የሚያወሩ ሰዎች አሉ። ነው ነብዩ ሰለላሁ ዐለይሂ ወሰለም ኢዕቲካፍን ከመውደዳቸው ጋር ከማዘውተራቸው ጋር አንዳንዴ የኢዕቲካፍ ዓላማውን ሲስት ባዩበት ጊዜ የተዉበት አጋጣሚም አለ። ነብዩ ሰለላሁ ዐለይሂ ወሰለም ኢዕቲካፍ ሲቀመጡ በጊዜው የፊትነውን በር ለመዝጋት ትተው ኋላ ላይ ግን ቀዳ ማውጣቱን አልተውም። ዓለይሂ ሰላቱ ወሰላም አንድን ኸይር ስራ ከያዙት ከጀመሩት ነቢ ያጸኑት ነበር፣ ዘውትር ይሰሩት ነበር ተብሏል። በጊዜው ችግሩን ለመቅረፍ ብለው ትተውት ሌላ ጊዜ ቀዳ አውጥተዋል። ቡኻሪና ሙስሊም እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም ኢዕቲካፍን መግባት ሲፈልጉ ሰላት አልፈጅርን በጀማዓ ከሰገዱ በኋላ ለኢዕቲካፍ ወዳዘጋጁት ቦታ ይገቡ ነበር። የሆነ ጊዜ ላይ ነቢ ዓለይሂ ሰላቱ ወሰላም ኢዕቲካፋቸውን ሲጀምሩ መስጂድ ውስጥ እሳቸው ሊቀመጡበት ከተዘጋጀው ኸይማ ወይም ድንኳን አጠገብ ዘይነብ ባለቤታቸው እሷ የምትቀመጥበት አንድ ኸይማ እንዲተከልላት አዘዘች። ሌሎችም የነቢ ዓለይሂ ሰላቱ ወሰላም ሚስቶች ዘይነብ ባደረገችው መሰረት ተሰትረው ዒባዳ የሚያደርጉበትን ኸይማ ወይም ድንኳን ነገር ማስተከል ጀመሩ። ነቢ ዓለይሂ ሰላቱ ወሰላም ከፈጅር በኋላ እነዚህ ኸይማዎችን ሲያዩ ምንድነው ይሄ ብለው ጠየቁ። አልቢረ ቱሪድና፣ ለመሆኑ ኸይር ነው የምትፈልጉትን አሏቸው። እነዚህ ኸይማዎችን አንሷቸውም አሉ ነቢ ሰላቱ ወሰላም። በዛ ዓመት ላይ እንደተለመደው ረመዳን ላይ ኢዕቲካፍ አልተቀመጡም። ረመዳን ተጠናቆ የሸዋል ወር ሲገባ የመጀመሪያ 10 ቀኖችን ኢዕቲካፍ በመቀመጥ ቀዳ ወጡት። ይሄን ያደረጉበት ምክንያት የኢዕቲካፍ ንያ እንዲስተካከል በማለት ነው። ባለቤታቸው ዘይነብ ስታደርግ ሌሎችም ተከትለው አደረጉ። ኢዕቲካፍ ነው የተፈለገው፣ ፉክክር ነው የተፈለገው፣ ከነብዩ ዙሪያ መክበብ ነው የተፈለገው። መነሻ እንደዚህ አይነት ነገሮች ሊሆኑ የሚችለን ነገር ማጽደቅ አልፈለጉም ነብዩ ሰለላሁ ዐለይሂ ወሰለም። ከእንዲህ አይነት ዒባዳ ንያን ሊያጠለሽ ከሚችል ነገርም እንዲርቁ ተርቢያ ያደርጓቸው ዘንድ በዛ ዓመት ኢዕቲካፍ እንዲቀር አደረጉ። ይሄን ትምህርት ለነሱ ከመስጠት ጋር ለነሱም ደስ እንዲላቸው ውስጣቸው ላይም ቅሬታ እንዳይኖር ራሳቸውም ጭምር በዛ ዓመት ኢዕቲካፉን ተውት። ነገር ግን ሌላ ጊዜ ቀዳ ወጡት። አጅሩም አልቀረም። ባለቤቶቻቸውም በፉክክር የጀመሩት ነገር እንዲቀር አድርገዋል ዓለይሂ ሰላቱ ወሰላም። በየዓመቱ ከጓደኛህ ጋር እየተቀጣጠርክ ኢዕቲካፍ አትግባ፣ የሚቀጥለው ዓመት ኢንሻአላህ እንገናኛለን ብለው ይለያዩዋል። በመሰረቱ ችግር የለውም ልንል እንችላለን። ወላኪን ንያ ሊበላሽ ይችላል። ሲጀምርም ከሰዎች የሸሸን እየራቅን ተደብቀን ኢዕቲካፍ ልንገባ ይገባናል እንጂ በዚህ ዓመት እገሌ የሚባለው መስጂድ የሚቀጥለው ዓመት እገሌ የሚባለው መስጂድ ብለን ተቀጣጥረን ሊሆን አይገባም። በዚህም የመጣ አንዳንዶች ከሚያውቁትና ከሚወዱት መስጂድ እየሸሹ ሌላ ክፍል ሀገር ተሳፍረው ኢዕቲካፍ ለመቀመጥ የሚያስቡበት ሁኔታም ተፈጥሯል። ይሄ በመሰረቱ ተገቢ አይደለም። አንድ መስጂድ ላይ ዒባዳ ለማድረግ ተብሎ ከአንድ ቦታ ወደ ሌላ ቦታ መሳፈር አይቻልም። መካ መስጂድ፣ መዲና መስጂድ፣ ቤተል መቅዲስ ወይም አቅሳ መስጂድ ካልሆነ በስተቀር ማለት ነው። ምንም እንኳ ዓላማችን ከረብሻ መራቅ ነው እንኳ ብንልም ሐዲቱ ውስጥ ይካተታል። ያለንበት ሀገር ያለንበት ከተማ ውስጥ ካሉ መስጂዶች መሃል አንዱ ላይ መቀመጥ እንችላለን። አንድ መስጂድ ላይ ዒባዳ ለማድረግ ተብሎ መሳፈር የሚፈቀደው የተጠቀሱት ሶስቱ መስጂዶች ላይ ብቻ ከሆነ፣ ይሄን እንዲያስቡ የሚያደርገው በኢዕቲካፍ ስም ወጣቱ የተሰበሰበ ኢዕቲካፍን የሚጻረር ነገር ስለሚያደርግ ነው። ገለል ብለው ዒባዳ ማድረግ የሚፈልጉ ሰዎችን ስለሚረብሽ ነው። ስለዚህ ጓደኛዬ ስለገባ ብለን መግባትን ልንተው ተቀጣጥረን በጀማዓ በ group የገባን በኢዕቲካፋችን እንዳንጠቀም የሚያደርግን ነገር ከመፈጸም ልንቆጠብ ይገባናል። ኢዕቲካፍ ብዙ ኸይር አለው። አጅሩ ዝቅ እንዲልም ከፍ እንዲልም የምናደርገው እኛው ራሳችን ነን።
ኢዕቲካፍ መግባቱ በራሱ የነቢዩ ሱና ነው። ያውም መቼም ትተውት የማያውቁ ሱና ነው። በተለያዩ ምክንያቶች ቢያልፋቸው እንኳ ቀዳ ይወጡት ነበር። كان النبي صلى الله عليه وسلم يعتكف في العشر الأواخر من رمضان فلم يعتكف عاما فلما كان في العام المقبل اعتكف 20 ብለዋል አነስ ብኑ ማሊክ ኢማሙ ትርሚዚ እንዳስተላለፉት። ነቢዩ ሰላቱ ወሰላም ከረመዳን የመጨረሻውን 10 ቀን ኢዕቲካፍ ይቀመጡ ነበረ። የሆነ ዓመት ላይ ሳይቀመጡ ረመዳን አለፈ። የሚቀጥለው ዓመት ላይ ያለፈውን ለመካስ በማለት 20 ቀናትን በኢዕቲካፍ አሳለፉ ብለዋል። 10ሩን ላሉበት ዓመት 10ሩን ላለፈው ዓመት ቀዳ ማለት። በጉዞና በተለያዩ ለኡማው የሚጠቅሙ ምክንያቶች ኢዕቲካፍ ሊያሳልፉ ይችላሉ። ሌላ ጊዜ ኢዕቲካፉን ቀዳ ይወጡታል። ለኢዕቲካፍ ብለው ግዴታ የሆነ አሊያ ደግሞ ሰፊና የላቀ አጅር ያለውን ነገር አይተውም ነበር። ወቅቱ አልፏል ብለውም ደግሞ ኢዕቲካፉን አይተውትም ነበር። ሌላ ጊዜ ቀዳ ይወጡት ነበር። እንደዚህ ነብዩ ሰለላሁ ዐለይሂ ወሰለም በቋሚነት ሲሰሩት የነበረ አጥብቀው ይዘውት የነበረን ሱናቸውን ኡማው ሊተው አይገባውም። የወጣቱ መለያ ብቻ ሊደረግም አይገባውም። ህፃኑም አዋቂውም እድሜው የገፋውም ጭምር ሊያደርገው ይገባል። ኢማም ዙህሪ ረሒመሁላህ ተዓላ ታዋቂው ታቢዒ عجبا للمسلمين تركوا الاعتكاف مع أن النبي صلى الله عليه وسلم لم يتركه منذ قدم المدينة حتى قبضه الله ይሉ ነበር። የሙስሊሞች ነገር እጅግ በጣም ይገርማል። ኢዕቲካፍን ተዉ። ነቢዩ ዓለይሂ ሰላቱ ወሰላም መዲና ከመጡበት ጊዜ ጀምሮ እስኪሞቱ ድረስ ኢዕቲካፍን ትተው የማያውቁ ከመሆናቸው ጋር ይላል ዙህሪ። ይሄን የሚሉት በታቢዕዮች ዘመን ነው፣ በታቢዕ ታቢዒን ዘመን ነው። 120 ምናምን ዓመት ላይ ነው የሞቱት ዙህሪ። ባለንበት ጊዜ ያሉ ሰዎችን አህዋል ቢያዩ ዙህሪ ምን ሊሉ ይችሉ እንደነበረ መገመት አይከብድም። ኢዕቲካፍ ለመግባት ሁላችንም ጥረት እናደርግ ይገባናል። ገብተንም ተጠቃሚዎች ለመሆን የሚያስችለን ነገር ሁሉ ልናደርግ ይገባናል። ኢዕቲካፍ ውስጥ ሆነን ከነቢዩ ሱና የሚጋጭን ነገር ከማድረግ መታቀብ አለብን። ባለንበት ጊዜ አልሐምዱሊላህ የኢዕቲካፍ ሱና እያንሰራራ ነው። ነገር ግን ከኢዕቲካፉ ምን ያክል የተጠቀመን ነው? ምን ያክል የተለወጠን ነው? ይህ ነው ትልቁ ጥያቄ። ብዙዎቹ ኢዕቲካፍ ላይ ሆነው ድንበር የሚያልፉ ከኢዕቲካፍ ዓላማ ጋር የሚጻረር ነገር የሚያደርጉ ሰዎች አሉ። ከአንድ አልፎ ሁለት ሶስት ስልክ ይዘው ገብተው የቀያየሩ የሚጠቀሙ አሉ። ኢዕቲካፍ ላይ ሆነው በስልክ ንግዳቸውን የሚያስኬዱ አሉ። ከተራዊህ በኋላ ብር ይዘህና ይሏል። ቼክና ደረሰኝ ይዘው የሚገቡ አሉ። ነዓም በመጠኑ ስልክም ቢጠቀሙ ድንበር ሳያልፉ ኢዕቲካፍ ላይ ካሉ ወንድሞች ጋር ቢናገሩ ችግር ላይኖረው ይችላል። ላኪን ቀኑን ሙሉ የሌሊቱን አብዛኛውን በወሬ የምናሳልፍ ከሆነ፣ social media ን እየጎረጎሩ የሚያሳልፉ ከሆነ ኢዕቲካፍ የገባው አካል እንጂ ልብ አይደለም። ኢዕቲካፍ እንዲገባ የሚፈልገው በዋነኝነት ልብ ነው። እንደዚሁ ደግሞ ኢዕቲካፍ ላይ ካሉ ስህተቶች አንዱ በርካታ ወጣቶች ወላጆቻቸው ሳይፈቅዱላቸው አይ አትግባ ያሏቸው ኢዕቲካፍ የሚገቡ አሉ። እናቷ ተይ ኻድሚን ያለቻት አይ ኢዕቲካፍ ሄዳለሁ ብላ አምፃ ምትወጣ እህትም አለች። ይሄ ተገቢ አይደለም። ወላጆችን መታዘዝ ዋጅብና ግዴታ ነው። ኢዕቲካፍ መቀመጥ ሱና ነው። ኢዕቲካፍ ዋጅብ የሚሆነው በነዝር ወይም በስለት ብቻ ነው። ለሱና ተብሎ ዋጅብ አይተውም። ወላጆችን መታዘዝ፣ እነሱን ማስደሰት፣ እነሱን ማክበር ዋጅብና ግዴታ ነው። በመሰረቱ ወላጆች ልጆቻቸውን ኸይርን ነገር ሊከለክሏቸው አይገባም። ምክንያት ኖሯቸው አይ አይሆንም ያሉ እንደሆነ ወላጆችን መታዘዝ ግዴታ ነው። ኢዕቲካፍ ከሚቀመጡ ተራዊህ ተሐጁድ ከሚሰግዱ ከወላጆች ቁጭ ብሎ እነሱን መንከባከብ እነሱን ማስደሰቱ የተሻለ ፈርዱን ሰላት ሰግዶ ከመመለስ ጋር። እንደዚሁ ኢዕቲካፍ ላይ ካሉ ስህተቶች አንዱ እንቅልፍ፣ ወሬ፣ ቀልድ ማብዛት ነው። ማላ ያዕኒ ሲያወሩ መዋል ማደር ነው። ይህ ትልቅ የሆነ አደጋ ነው። ተራዊህ እንደሰገዱ ተኝተው ለሱሑርም ይነሳሉ። ከተለያየ ቦታ ሰዎች መጥተው ተሐጁድ እየሰገዱ እሱ ጥግ ላይ ይተኛል። ይሄ በጣም የሚያጅብ ነገር ነው። ጠዋት ፈጅር ሰግዶ ተመልሶ ተኝተው ለዙህርም ይነሳል። ከዙህር በኋላም ተመልሶ ይተኛል፣ ለዐስር ይነሳል። ከዐስር በኋላ ደበረኝ ብሎ ውጭ ወጥቶ ይቀመጣል። አሊ አንድ ጥግ ይዞ ሞባይል ይጎረጉራል፣ ወይም እንደሱ አይነት ጋፍል ሰው ፈልጎ ወሬ ያወራል። ይህ ትልቅ የሆነ ስህተት። ኢዕቲካፍ የምንገባው ለዒባዳ እንጂ ለወሬና ለእንቅልፍ አይደለም። እንደዚሁ ደግሞ ኢዕቲካፍ ገብተው ሌላ ጊዜ ከሚሰሩት የተሻለ ዒባዳ መስራት ሲጠበቅባቸው ውጪ ካላቸው አህዋል ምንም የማይቀየሩ ሰዎች አሉ። አልፎ ሁሉ የሚወርዱና የሚሰንፉ አሉ። የጧትና ማታ ዚክር የማይሉ፣ ቀብልያና ባዕድያን ሱና የማይሰግዱ፣ አዱሓ የማይሰግዱ፣ ሱነተል ውዱእ የማይሰግዱ፣ ዚክርና ዱዓ የማያበዙ፣ ቁርአን ደጋግመው የማያኸትሙ ሰዎች አሉ። ኢዕቲካፍ ከመግባታቸው ኢዕቲካፍ ላይ ጊዜያቸውን ከማሳለፋቸው ጋር صف الأول صف الثاني ማያገኙ አሉ። ከውጭ የመጡ ሰዎች አንደኛና ሁለተኛ ሰፍ እድል ያገኛሉ። ኢዕቲካፍ ላይ ነው ያለሁት የሚለው ተነስቶ ቀጣ ሲያወጣ ይታያል። የመጨረሻ ሰፍ ላይ ሲሰግድ ይታያል። ኢዕቲካፍ እስከገባን ድረስ ነፍስያችንን ልናጠራ፣ ነፍስያችንን ልናሳድግ፣ ኸይርን ስራ ልናበዛ ይገባል። አላህ ተባረከ ወተዓላ ሁሌም ሁሉም ቦታ ላይ ኸይርን ካገረላቸው ሰዎች ያደርገን። የረመዳንን ወርቃማና ውድ ቀንና ሌሊቶችን በጅድና በእጅቲሃድ ከሚያሳልፉ ባሮቹ ያደርገን። እነሆ ዐላ ኩሊ ሸይን ቀዲር። ወላሁ ተዓላ አዕለም። ለዛሬ እዚህ እናበቃለን። በቀጣይ ደርስ በአላህ ፈቃድ ነብዩ ሰለላሁ ዐለይሂ ወሰለም ዐሽረል አዋኺርን የረመዳን አስኳል የሚባሉ የመጨረሻ 10 ቀናትን በጥቅሉ በምን መልኩ ያሳልፏቸው እንደነበረ የምናይበት ትምህርት ይኖረናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መዓድ እስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ዛዱል መዓድ እስላማዊ ስቱዲዮ።